በማስጨረስ ወጣቶችን በግዴታ እያፈሰ በጦርነት እየማገደ እንደሚገኝ ከተለያዩ ግንባሮች ከእልቂት አምልጠው ለትግራይ ሰራዊት እጃቸውን የሰጡ ምርኮኞች ማሳያ ናቸው። በዙቃላ ግንባር አካባቢ በትግራይ ሰራዊትና በአገው ሰራዊት የተማረኩ ምርኮኞች የፋሽስቱ ቡድን ያታለለውን አታሎ ሌሎችን በማስገደድ የእልቂት ሲሳይ እያረጋቸው እንዳለ አረጋግጠዋል።
ትግሬ ከገባ፣ ይሄ ጁንታ ከገባ በሬውንም በጥይት እየመታ ነው የሚጥል፣ እህሉንም እያቃጠለ በሙሉ መኖሪያ ነው የሚያሳጣ የሚል ነገር ተባለ። ኋላ ከዚህ አንድ 20 ሆኖ እንደጠፋ እኛ ደግሞ ግማሹ ገበሬ ጠፍቶ ሊሄድ ሲል ከመንገድ ብትሄድም ተፈርዶ በ10 ዓመት ብትያዝ 10 ዓመት ትታሰራለህ ምናምን እያሉ ስንል ያለ ምኒሽር አልቢን ቆመ ጠብቀኝ አብራራው ነው የግል ነው ጠቅሎ የያዘ እንዲያ እንዳለ መተን ታፈነ።
በአምስት ዘመቻ ነበረ። በአምስት ዘመቻ ሾልከን ቀረነ። ከዛ መጨረሻ ላይ ደሞዝ ምናምን ሊቆረጥ ነው ሲል አስቆሙን። እዛ ማዘርም ነበረሽ ይቆረጥ ደሞዝ ምናምን ብለው ሲያስቆሙ እኔን መጨረሻ ላይ ደሞዝ አልባ ደግሞ ምንም ብር የመንግስት ሰራተኛ ስለሌለነ መጣን ተገተን ማለት ነው።
ልዩ ኃይሉ የሚባል አለ። ከእሱ ጋር ሆናችሁ ምንሻዎችም ከእነሱ ጋር ተቀላቅላችሁ ያው ጠላትን ትመክታላችሁ አሉን። ይህን ስሉን አይ እሺ ግን አካባቢ ነበር ትጠብቁ ትላልቀ ትጠብቃላችሁ ተብሎ ወደ ግንባር እንዴት ትላላችሁ? አነ ዝም በል የታባህን ዝም በል ፈሪ ይህ ብለህ ደግሞ ትናገራለህ ምናምን አሉን። አፋፋችን አሉን።
ገባ ነው ጁንታ ሀገር ወሯል ተብሎ ነው፣ ተወሯል ተባለ። እንደውም እኔ የማገለግለው ቤተ ክርስቲያን ነበር፣ ሰንበት ትምህርት ቤት። ከዛ ሳለው ድንገት ነው ታፍሰን የወጣ።
የፋሽስቱ አብይ አህመድ ቡድን ሱስ የሆነበትን የሐሰት መረጃ ማናፈስ አሁንም አጠናክሮ ተያይዞታል ያሉት ምርኮኞቹ የትግራይ ሕዝብ የአብራኩ ክፋይ የሆነው የትግራይ ሰራዊት ላይ እየቀባ ያለውን ጥላሸት ፍጹም ስህተት መሆኑ በተግባር አረጋግጠናል ብለዋል።
ምንድን ነው የሚሉና አሰቃቂ ግድያ ነው የሚገድሏችሁ። ብትያዙ በገመድ ወይም ሰውነታችሁን ገፈው ነው የሚገድሏችሁ እንጂ ዝም ብለው በጥይት አይመቷችሁም የሚል ነገር ነው የነበር። እኛ ጓደኛ የራሳችን ጓደኛ የራሱን ጥይት ጠጥቶ ሙቷል። እኛ ግን ዝም ብለን ለግማሹ እጅ ስንሰጥ ያላየን የመታና ያቆሰለነ ሶስታችን፣ ሌሎቹ ግን ተቀብለው ሰፍተው ያው ሳምንት በላይ ነው አሁን።
ሲማርኩን እንግልትት ያልደረሰብኝም እንደ ራሴ አልደረሰብኝም። ያት የነበርኩ ትጥቅ የለኝም። ክላሽ ታጣፊ ባለ ሁለት እግር ናት፣ አዲስ ናት። በቃ አንድ ካዝና ናት የነበረች ማለት ማነው 25 ጥይት ነው የተሰጠኝ። ከዛችን ሲሰጠን ውጊያውም አንድም አልተኮስኩባትም። እነሱ ሲማርኩ እንደማይገሉ እኔ 100% ተማምኛለሁ። ድሮ ማውቃለሁ። ደርግን ሲገፈ ሲማረክ ሲል በቃ አስተምረው ከፈልግህ ነፃ ቦታ እነሱ ያዙ ነፃ ቦታ ተቀመጥ፣ ከፈልግህ ደግሞ ወደ ደርግ ተሆነ ወደ ደርግ ሂድ፣ ከፈልግህ እኛ ጋር መቀመጥ ትግራይ መቀመጥ ትችላለህ እየተባለ መብት ይሰጥ ነበር። ይህን ደግሞ አምነዋለሁ።
እዚህ ውስጥ ስንገባ የምናየው ነገር አለ። ሰላም ተይዘንም አልተደበደብንም። ከመግደሉም ድብደባ ይቀል ነበር። ምንም አልነኩንም።
ሰቆጣ ምንም ህዝብ ሰው እንደሌለ፣ ወንድ ልጅ እንደሌለ ወይም ማረከው ደግሞ ፊት የተማረከውን ሰው ፊት ነው ወስደው የሚያገቡት እንደተባለ። አሁን ግን ሳይ ሰቆጣ ሰው ሙሉ ነው። ተማርከንም እኔ ተማርኮ ይሞታል ሲባል ነው የሰማሁት እንጂ ቁጭ በል ቁጭ በል ምንም አንድም ነገር አላሉኝም። በመኪና መጥተው እዚህ አለሁ እስካሁን ድረስ ማለት ነው።
የኢትዮጵያ ሕዝብ በአፈቀላጤው አብይ አህመድ የሐሰት ፕሮፓጋንዳ ልጆቹን ከመማገድ እንዲቆጠብና ወጣቶችም ከዚህ ዓላማ የሌለው ጦርነት እልቂት ራሳቸውን ሊያድኑ ይገባል ሲሉም መልእክታቸውን አስተላልፈዋል።
አብይ ማለት ተው ፋሽስት ነው። አማራን ከትግሬ እያነካከሰ እያለ እየቀነሰን ያለ 100% አብይ ነው። በቃ
እኛ በእኛ ነን ልጅና ወንድም ነው እየሞተ ያለው እየተሟሟተ ያለው ማለት ነው።
ግንባር ያለ ሰራዊት የመከላከያ ዝም ብላችሁ እጃችሁ ስጡ ብዬ ነው መልእክቱም አሳልፈው።